የለገጣፎዋ ከንቲባ ለምን ዝም አይሉም? በበኃይሉ ሚዴቅሳ ፍስሐ ጽዮን። ከንቲባዋ ሺዎችን ካፈናቀሉ በኋላ፣ ጧሪ ቀባሪ የሌላቸውን አዛውንቶች ለጎዳና ከዳረጉም በኋላ፣ አራስ ሴት ላይ ቤቷን ከደረመሱ በኋላ፣ ድሃ ጋዜጠኞችን በጎረምሶች ካስደበደቡም በኋላ፣ ሀገር ተረካቢ ሕፃናትን ሜዳ ላይ ከበተኑም ወዲህ ዝም አላሉም። ይናገራሉ። መናገራቸው ለሰብአዊነትና ለርኅራኄ ቢሆን ባልከፋ፣ ነገራቸው ግን ልብ የሚያቆስል፣ በሰው ቁስል እንጨት የሚሰድድ ነው። ማፈናቀላቸው ሳያንስ እንደገና በማፈናቀላቸው ተኮፍሰው ተፈናቃይን ሲያጣጥሉ ይውላሉ። በየሚዲያው እየመጡ ይሳደባሉ። ባሳለፍነው ቅዳሜ በመንግስት ቴሌቪዥን ኢቲቪ ላይ ቀርበው እነዚህ ሰዎች ውሃና መብራት ገብቶላቸው ሲከፍሉ የኖሩ ናቸው፣ እንዴት እንደዚህ ውጡ፣ ህገ ወጥ ናችሁ ይባላሉ የሚል ይዘት ያለው ጥያቄ ተጠየቁ። የከንቲባ ሀቢባ ሲራጅ መልስ ልብ የሚያቆስለው እዚህ ጋር ነው። ስደተኛም እኮ መብራትና ውሃ ይኖረዋል ብለው መለሱ።
Refugee camp ያለው እኮ መብራትና ውሃ ይገባለታል። መሬቱ የሱ አይደለም። በደንብ መታየት ያለበት።
አሳዛኝ ነው። እነዚህ ሰዎች ለኦሮሚያ መንግስትና ለራሳቸው ለከንቲባዋ ስደተኛ እንጂ ኢትዮጵያዊ ዜጋ አይደሉም ማለት ነው። በእርግጥ ከንቲባዋ እውነት አላቸው። በአንድ አገር ስደተኛ ካምፕ ውስጥ ውሃና መብራት ይገባል። ይህ አገልግሎት የሚሰጠው ግን ሰዎች ሰው በመሆናቸውና እንደ ስደተኛም ተመዝግበው በዓለም አቀፍ ሕግ መሰረት ነው። እንግዲህ ወይዘሮ ሀቢባ ግልጹን ነግረውናል። በእርሳቸው አገላለጽ እነዚህ እርሳቸውና የኦሮሚያ ልዩ ኃይል ያፈናቀላቸው ዜጎች ስደተኛ ናቸው። ልክ እንደ ደቡብ ሱዳን፣ እንደ ሶሪያ ወዘተ። እርሳቸው እንዳሉት ግን ነዋሪዎቹ የዜግነት መታወቂያ እንጂ የስደተኛ መለያ ካርድ አይደለም የያዙት። ቀድሞ ነገር ከንቲባዋ የዘነጉት ነገር ስደተኛ ዜጎችን ከኢትዮጵያውያን እኩል እንዲኖሩ አዋጅ ላወጣ የኢትዮጵያ መንግስት መቀጠራቸውን ነው። እንደሚታወቀው እርሳቸው የኦዴፓ መራሹ ኢህአዴግ አባል ናቸው። የኢህአዴግ ፓርላማ ደግሞ ከውጭ ተሰደው ለሚመጡ ዜጎች ከኢትዮጵያዊ እኩል መብት የሰጠ የስደተኞች ጉዳይ አዋጅ አውጥቷል። እርሳቸው ግን ኢትዮጵያዊ ዜጎችን በአገራቸው ከሶሪያዊ ስደተኛም በባሰ ኢሰብአዊ በሆነ ሁኔታ አፈናቅለው ከስደተኞችም አሳነሷቸው። ቢያንስ እኮ እንደ ስደተኛ ቢመለከቷቸው ጥሩ ነበር። ከንቲባዋ በዚህ አላበቁም። ትናንት ኦኤምኤን ቴሌቪዥን ላይ ቀርበው የለገጣፎ ጉዳይ ለምን ይህንን ያህል አንጫጫ የሚል ጥያቄ ተጠየቁ። መልሳቸው እኛ ህገወጥ ተግባር በመፈጸማችን ነው የሚል እንደማይሆን ይገመታል። ህገወጥ ነዋሪዎቹ የሚዲያ exposure ያላቸው የሁለት ክልሎች ዜጋ ስለሆኑ ነው የሚል ነው የሰጡት ምላሽ።
አጋጣሚ ሆኖ ያለ master plan፣ master plan ኑን ጥሶ የመንግስት መሬት ላይ በደላላም ይሁን በሌላ መልኩ መሬቱ እጃቸውን ያስገቡ ሰዎች ከተለያዩ ክልል፣ በተለይም ደግሞ ሁለት ክልል ላይ concentration ኑ ይበዛል። አንዱ ክልል ላይ ደግሞ በጣም ብዙዎች አሉ። ስነሳ ቦታው ያ ቦታ ተነካ። ያ ቦታ ስነካ ደግሞ እነዚህ ሰዎች ብዙ exposure አላቸው። ከዚህ ከሌሎች ከተሞች ላይ ከፈረሱ ሰዎች ይልቅ የሚዲያ exposure አላቸው።
ቀጠሉናም demography ው የሚጯጯኸው አካል ስለሚበዛበት ነው አሉ።
እኛ ሌላውን ለማፈናቀል ተደርጎ የተወሰደበት ምክንያት demography ው high concentration ኑ ያ የሚጯጯኸው አካል ስለሚበዛበት ነው።
የከንቲባዋ ቃል እንግሊዝኛ ተጨማምሮበታል። ሆን ተብሎ ይመስለኛል። መሸፋፈን አያስፈልግም። በቀጥታ አገላለጽ የሚንጫጫው የሁለት ክልል ሰው እንጂ ሌላው ሰው አይደለም። ሰፋሪዎቹ የአማራና የደቡብ ናቸው። ያፈናቀልነውም አማራና ደቡብ ነው። እነዚህ ክልሎች ደግሞ የሚጮሁና የሚንጫጫ ሚዲያና የሚዲያ ሰው አላቸው የሚል ነው። በተን ሲደረግ exposure፣ demography ወዘተ ብሎ ማለባበስ አያስፈልግም። እንግዲህ እንደ ከንቲባዋ አገላለጽ ከተማ መስተዳድራቸው ያፈረሳቸውና ሊያፈርስ ባሰባቸው ቤቶች ውስጥ አማራና ደቡብ ተለይቶ ይፈናቀላል ማለት ይሆናል። ያሳዝናል። ጠቅላይ ሚኒስትር አብይም ስለ ጉዳዩ ባሳለፍነው ቅዳሜ ተናግረዋል። ሳይጠየቁ በመለሱት ማብራሪያ እንዲህ አሉ። እኔ ሲታቀድም ሲሰራም አላውቅም። እኔ ከተማ ስለማላስተዳድር አላውቅም። ህዝቡ ግን እኔ ላይ ነው የጮኸው። አመዛዝኖ የእርሱ ስራ ምንድን ነው ብሎ አልጠየቀም አሉ። እዚህ ጋር ጠቅላይ ሚኒስትሩ የጣፎው ኢሰብአዊ ድርጊት ስህተት ነው አላሉም።
ህዝቡ እኔን መውቀሱ ስራዬን አመዛዝኖ ካለመረዳት ይመነጫል ብለው ነው ያብራሩት። ይሁን ግድ የለም፣ ይህን አያውግዙት። ግን ሲታቀድም ሲፈጸምም አላውቅም ብለው መናገራቸው አስተዛዛቢ ነው። ቀድሞ ነገር ይህ ውሳኔ የፖለቲካ ውሳኔ ነው። ውሳኔውን ያሳለፈው ደግሞ የኦዴፓ ስራ አስፈጻሚ ነው። ታዲያ የኦዴፓ ስራ አስፈጻሚ ዋና አለቃ ጠቅላይ ሚኒስትር አብይ አይደሉም እንዴ? እሺ አልሰሙም እንበል። ከዚህ ከቤተ መንግስታቸው 15 ኪሎ ሜትር ርቀት ላይ ያለውን ግዙፍ ኢሰብአዊ ድርጊት ካልሰሙና ካላዩ ታዲያ የሞያሌውና የአዲግራቱ የመተማውና የአሳይታው እንዴት ሊሰማቸው ይችላል? ይህንንም ያህል ወንጀል ሲሰራስ የአገሪቱ መሪ ካልሰሙ ማ ሊሰማ ነው? ፍርድ ተጓደለ፣ ድሃ ተበደለ በሉ ብለው ጥሪ ያቀረቡ ጠቅላይ ሚኒስትራችን እንዴት በ10,000 የሚቆጠር ድሃ ሲበደል ፍርድ ሲጓደልበት አልሰሙም ማለት ይቻላል? አንደባበቃ። ጨርሻለሁ።